አመሰግናለሁ። አንድ የተሳሳተ ትርክት ያለ ይመስለኛል። የአማራ ሕዝብ የራሱ የህልውና ስጋቶቼ ናቸው ብሎ ያነሳቸው ጥያቄዎች አሉ። አንዳንዶች እንግዲህ የፖለቲካ ፓርቲዎች እነዛን የህዝብ ጥያቄዎች በፖለቲካ ፕሮግራማቸው አካተው እንዴት መመለስ እንዳለባቸው ሊያቀርቡ ይችላሉ እና አንዳንድ ጥያቄዎችን የአዴፓ ወይም የአብን ጥያቄዎች ብቻ አድርጎ መመልከቱ ያም ህወሓት እንዴት እነዚህን ጥያቄዎች ለመሸፋፈን ብዙ እግረና እጀ ረዥም ሆኖ እንዳለ ማሳያ ነው። አሁን ከሚነሱ ሀሳቦች ተነስቼ እንደዛ ማለት እችላለሁ። እነዚህ የመላው አማራ ህዝብ ጥያቄዎች ናቸው። አስቀድሜ እንደገለጽኩት የአማራ ህዝብ እንደ ህዝብ የህዝቡን ጥያቄዎች የሚያንቀሳቅሰው የአማራ ብሔራዊ ንቅናቄ አሁን እንደ አብን የማይገባንን አንጠይቅ። እነዚህ የተወሰዱ በጉልበትና በፖለቲካ ውሳኔ ያለ ህዝብ ይሁንታና ፍቃድ በህወሓት እብሪተኝነት የተወሰዱ መሬቶች በህገ መንግስቱ የማይመለሱባቸው ሁለት አንኳር ምክንያቶች አሉ። አንደኛ ቀደም ብዬ እንደገለጽኩት ህገ መንግስታዊ አካሄድ እንሂድ ከተባለ በድምፀ ውሳኔ ነው። በወልቃይት ብቻ 500,000 የትግራይ ተወላጆች ሰፍረዋል። በወልቃይት ብቻ 500,000። ይሄ ከፍተኛ የሆነ የቁጥር አለመጣጣም፣ ይሄ የዘር ማሳሳት አንደኛው የ demographic imbalance በመፍጠር የ assimilative የመዋጥ የመሰልቀጥ አካሄድ፣ የማንነት ገፈፋ ሁኔታዎች የተሰሩበት አንደኛው መንገዳቸው ነው። እኛ ለሀገር ሉዓላዊነት ስንታገል እነሱ ሰው ሲያሰፍሩ ነበር እኮ አልኩ። ይሄ በማስረጃ እንዲህ ዝም ብሎ እንደ ፖለቲከኛ ለማውራት ብቻ ሳይሆን በማስረጃ በሰነድ የሚደገፍ ነው። እንግዲህ ሁለተኛ ነገር የክልል ማንም የማይክደው አሁን ሶስታችን ተወያዮችም እያልን ያለ ነው። ክልሎች ሲካለሉ ህገ መንግስቱ አልጸደቀም ነበረ። ስለዚህ አከላለሉ አሁን ያሉ የክልሎች ወሰን ህገ መንግስታዊ አይደለም ማለት ነው። ህገ መንግስታዊ መሰረት የለውም። ስለዚህ ህገ መንግስታዊ መሰረት የሌለው አከላለል በህገ መንግስቱ ይፈታ ማለት ጨቋኞችን ወይም በኃይል ሚዛን እንትን ያሉትን ለነሱ ውግንና፣ ለጭቆና ውግንና፣ ለኢፍትሐዊነት ውግንና እንደመቆም ነው። ምክንያቱም በዚህ ሂደት ላለፉት 27 ዓመታት የ demographic imbalance ሰርተዋል። በህገ መንግስታዊ መንገድ ይፈታ ቢባል ነባሩን ማህበረሰብ ተጎጂ የሚያደርግ ነው። የአማራ ህዝብ ጥያቄን ተጎጂ የሚያደርግ ነው። ከዚህ ጎን ለጎን የአማራ ህዝብ ባከላለሉ ብቻ ሳይሆን በህገ መንግስቱም ላይ ጥያቄ አለው። ይህ ህገ መንግስት ከማርቀቅ ጀምሮ በሂደት ለማጽደቅ በሚደረጉ ውይይቶች እንደ ህዝብ ውክልና አልነበረውም። ስለዚህ በሰላማዊ መንገድ ህገ መንግስቱም ባስቀመጠው አካሄድ ህገ መንግስቱም ሁሉም የፖለቲካ ኃይሎች፣ ሁሉም የኢትዮጵያ ህዝቦች ተሳትፈውበት የሰለጠነ ድርድር፣ የሰለጠነ ውይይት አድርገው ሁላችንም ህገ መንግስቴ እንድንለው መሆን መቻል አለበት ነው። በመሰረታዊነት ግን አሁን ተወያይ ኪዳነ ያነሱት ነገር አለ። ወልቃይትና ራያ በታሪክ any የታሪክ አሁን እኛ የምናወራቸውን እንተውና የተለያዩ የታሪክ ምሁራን በዘርፉ ሙያተኛ የሆኑ ጸሐፍቶች የቆዩ እንደው በ13ኛው መቶ ክፍለ ዘመን የአጼ ዘርዓ ያዕቆብን እንትን ማንሳት እንችላለን። መጽሐፈ አክሱም የሚባል መጽሐፍ አለ። ያ መጽሐፈ አክሱም ላይ ራሱ የተቀመጡ አክሱምን የትግራይ እንትን ከተማ አድርጎ በዙሪያው ክፍለ ሀገሮችን ሲዘረዝር ድንበሩ ተከዜ ነው ነው የሚለው። ይህንን የአማራ አመሰግናለሁ። አንድ የተሳሳተ ትርክት ያለ ይመስለኛል። የአማራ ህዝብ የራሱ የህልውና ስጋቶቼ ናቸው ብሎ ያነሳቸው ጥያቄዎች አሉ። አንዳንዶች እንግዲህ የፖለቲካ ፓርቲዎች እነዛን የህዝብ ጥያቄዎች በፖለቲካ ፕሮግራማቸው አካተው እንዴት መመለስ እንዳለባቸው ሊያቀርቡ ይችላሉ እና